አቂም በመስራት የለብህም። ደሞዝን ማጉላላት የለብህም። أعطوا الأجير أجره قبل أن يجف عرقه፣ ላቡ ሳይደርቅ ለሰራተኛ ደሞዙን ክፈሉት ይላል ነቢዩ عليه الصلاة والسلام። አንዳንዱ ያጉላላል፣ ያምታታል። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: مطل الغني ظلم። ሀብታም ሆነ ከነገ ወዲያ ብሎ ማመንታቱ መስጠት እየቻለ ዙልም ነው ይላል። ለምን ነገሮች አለ ባይኖርህ አዎ ወዲያውን መስጠት መቻል አለብህ። كذلك ደግሞ እንስሳን የሚያረባ ከብት፣ ፍየል፣ በግ፣ ዶሮ፣ ግመል፣ ፈረስ፣ በቅሎ፣ አህያ እነዚህ የሚያረባ ሰው ወይ አለማርባት ነው አንድ፣ አሊያ ደግሞ በስርዓቱ ማብላት፣ በስርዓቱ ማጠጣት፣ በስርዓቱ ጥላ ማስገባት፣ በፀሐይ ጊዜ ዝናብ የሚጎዳው ከሆነ ዝናብ እንዳይነካው ማድረግ፣ ሰው መመደብ ለዚህ፣ አሊያ መጥኖ ማርባት። ብዙን ያረባል፣ የአንዱን በቃ ይዋጣል። ለዱንያም አይሁን ለአኼራም አይሁን። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: دخلت امرأة النار في هرة حبستها لا هي أطعمتها ولا هي سقتها حتى تأكل من خشاش الأرض። አንዲት ሴትያ በድመት ተነስታ ጀሃነም ገባች አሉ በበኒ እስራኤል ነቢ ሙሐመድ صلى الله عليه وسلم። አሰረቻት፣ አላበላቻትም፣ አላጠጣቻትምም። ሌላ ደግሞ ተባይና ጢንዛ ዞራ እንዳትበላም አልለቀቀቻትም። በዛ ተነስታ ጀሃነም ገባች ይላል። እንግዲህ ከተማ ላይ የሚያረቡት እንደዚህ ጥንቸሉ፣ የሚታሰረው ውሻ፣ የሚታሰረው ዶሮ፣ እነዚህ ግቢ ላይ የሚሆኑ እንትኖች ማትቀልብ ከሆነ ትቀጣለህ። እነዚህን አስሪባህ አስጠምተህ የምትገድል ከሆነ፣ ከዛሊከ ዞሮ የሚበላው ማይበቃው ከሆነ መቀለብ ግድ ነው። ዞሮ በልቶ የሚበቃው ግድ፣ ለምሳሌ ዶሮ አሁን በገጠሩ ክፍል ዞሮ ይበላል፣ ይጠግባ፣ ችግር የለውም። ውሃ የሚያገኝ ከሆነ ከላስ። ሐታ ውሃዎችን አሁን የገጠር ክፍል ይሄ ጫካው፣ ይሄ እንሰት ውስጥ፣ ይሄ ባህር ዛፍ ውስጥ በበጋ ጊዜ ይጠማሉ። ለእነሱ የሆነች ውሃ ብታስ አቤት አጅሩ። አንዲት ሴት በበኒ እስራኤል ዝሙተኛ ነበረች ወይም ሴተኛ አዳሪ ነበረች። አንድ ውሻ በማጠጣት አላህ ሚሯታል። ያ ፊ ኢስላም ማይገባበት ቤት የለም። በቃ ጀነራል ሁሉ አቀፍ ኪታብ ነው። ሱብሓነላህ። ስለዚህ እነዚህ ሁሉ አማና ነው። አማና ደረሳዎች አማና ናቸው። በስርዓት ታስተምራቸው። ተማሪዎች አስተማሪ መምህር፣ teacher፣ lecturer የወደደውን mark ይሰጠዋል። ጸባዩ ደስ አለው ያማረው የሆነ ስለታዘዘው mark ይገረግድለታል። ትንሽ ደስ ካላለ ውጤቱ አሪፍ ነው። ውጤቱ እኮ አሪፍ ነው፣ ይቀንስበት። በስሜት ነው፣ ፍትህ የለም። ፍትህ እኮ አይደለም ኢስላም ሁሉም በዓለማት ፍትህ ያስፈልጋል ነው የሚለው፣ ግን ፍትህን የሚተገብር ጥቂት ሰዎች ናቸው። ስለዚህ ተማሪ ወደድከውም ጠላኸውም ያለውን mark መቀነስ ዙልም ነው። ስለወደድከው የሌለው mark መጨመርም ዙልም ነው። አንዳንድ የሆነ ሴት ይወዳታል አይደለም? ቀለም አላት፣ ደህና ያናግራታል፣ ሜካፕ ነው ይላታል፣ ያናግራታል። ጉድ አረጋትና mark ይጨምርላታል። የሌለ ጉድ! አይ ዓለም ተሞልታለች በጉድ። አይ ዱንያ ተሞልታለች በጉድ። አላህ አላህ አላህ። ሼክ ምንም አያውቅም ነው አብዛኛው ማህበረሰብ። የመስጊድ ሰዎች ከሰላት ውጭ ምንም ያውቃሉ አይሉ። هؤلاء المساكين، هؤلاء المساكين، هؤلاء المساكين። على كل حال በሁሉም ዘርፍ አማና። ወደ ግል አማና እንምጣ ደግሞ፣ ወደ ቤት፣ ወደ ራስን። አይንህ አማና ነው። ጆሮህ አማና ነው። ምላስህ ትልቅ አማና ነው። አፍንጫህ አማና ነው። እጅህ አማና ነው። እግርህ፣ ብልትህ፣ ሆድህ አማና ነው። الله أكبر፣ الله أكبر። በጆሮ አላህ ማይፈቅደው ነገር አትስማበት። በቃ በአይን አላህ ማይፈቅድ አጅነቢይ ማየት፣ ሐራም ነገር ማየት ወዘተ። وكذلك ምላስ ትልቅ አማና ነው። የምላስማ ወንጀል በስ إلا من عصم الله። ሐሜት በሳ ነው፣ መዝለፍ በሳ ነው፣ መተቸት በሳ ነው፣ መዋሸት በሳ ነው፣ ማጣላት በሳ ነው፣ ማማት በሳ ነው፣ መሳደብ በሳ ነው፣ መዝፈን በሳ ነው፣ መቀደስ በሳ ነው። لا حول ولا قوة إلا بالله። ወደ ሽርክ መስበክ በሳ ነው፣ ወደ ቢድዓ መስበክ በሳ ነው፣ ወደ ባጢል መስበክ በሳ ነው፣ አባይ መመስከር በሱ ነው። يا سلام። ይሄ አማና ነው። ምላስህን አላህ የፈቀደው ነገር ዚክር፣ ሙባህ ነገር ተጠቀም እስከቻልክ መቆጣጠር ነው። አብዛኛው ሰው ጀሃነም የሚዳርገው ለጀሃነም ምላስ ነው። سئل عن أكثر ما يدخل الناس النار فقال الفم والفرج አሉ። አብዛኛው ሰውን ጀሃነም ያስገባ ምንድን ነው? ምላስና ብልት ነው አሉ። وسئل عن أكثر ما يدخل الناس الجنة فقال تقوى الله፣ አላህ መፍራት፣ وحسن الخلق። ሌላው ስለሆነ إخوتي في الله ወላሂ ስንቱ ይወራል። የሚላስ መዘዝ፣ የሚላስ أخطر خطايا بني آدم اللسان። صن لسانك تصن፣ ምላስን ጠብቅ ትጠበቃለህ። وإلا تهن ትዋረዳለህ። لسانك أسدك إن أطلقته فرسك وإن أمسكته حرسك። ምላስ ማለት ሰባባሪ አውሪ አንበሳህ ነው። ከለቀከው ይሰባብረሃል፣ ከተቆጣጠርከው ይጠብቀሃል። يموت المرء من أسرة لسانه وليس يموت الفتى من أسرة الرجل، فأسرته باللسان يردي على أجل وأسرته بالرجل يبري على مهل አለ። ሰውየው ከምላሱ ወለምታ ይገደላል፣ ከእግሩ ወለምታ ግን አይገደልም አለ። የምላሱ ወለምታ በሕይወቱ ያስፈርድበታል፣ የእግሩ ወለምታ ግን ቀስ በቀስ ይሻለዋል አለ። جراحة السنان لها التئام ولا يلتئم ما جرح اللسان። የጦሩ እንትን ቁስል ይዳፈናል በሂደት የቁስሉ፣ የምላስ ግን የወጋው እስከ መቼም አይዳፈንም ይላል። الله أكبر። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህ በ يوم الآخر ያመነ ሰው ጥሩ ይናገር ወይም ጸጥ ይበል ይላል። አቤት ምላሱ! አላህ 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 አላህ። الله أكبر። اللهم إنا نعوذ بك من شر ألسنتنا. الله أكبر። من وقاه الله شر ما بين لحييه وما بين رجليه وقاه الله الشر ይላል። በሁለት አጋጩ መካከል ምላሱ ሁለት ብልቱ ለጠበቀለት ሰው ከሸሩ ላይ ጠብቆታል። من يضمن لي ما بين لحييه وما بين رجليه أضمن له الجنة ነቢዩ عليه الصلاة والسلام። ማነው ዋስ የሚሆነው? በሁለት አጋጩ መካከል ያለው ምላሱን ሊጠብቅ፣ በሁለት መካከል ብልቱን ሊጠብቅ ቃል ይገባልኝ እኔ ጀነት ይገባል በሚል ቃል ይገባለታለሁ ይላል። ወይም እያዝለታል። وبالجملة ምላሳችን አማን፣ አይናችን ሐራም ማለት የለብንም። ሰበር ሰበር እጅ ላይ ቢከሰት እንደዚህ ይበል፣ እንደዚህ ይበል። እንዳገኘ ካየህባት ጉድህ ይፈላል። ጆሮ ደግሞ ዘፈን፣ ሙዚቃ፣ ቅዳሴ፣ ሐራም፣ ሽርክ፣ ኩፍር፣ ቢድዓ ምናምን አትስማበት። ሐራም ነገር። ልብ ደግሞ ሐራም አታስብበት። ዚክር፣ ኢባዳ፣ ኢማን፣ ተቅዋ፣ ኸይር ነገር ለኡመት መጥቀም፣ ለአኺራ የሚሆን ለኡመት የሚሆን ነገር አስብበት። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: كتب على ابن آدم نصيبه من الزنا أدرك ذلك لا محالة، فالعينان تزنيان والأذنان تزنيان واللسان يزني واليدان تزنيان والرجلان تزنيان والقلب يزني ويصدق ذلك الفرج أو يكذبه። በበኒ አደም የዚና ድርሻው ተጽፎበታል፣ አይቀሬ ነው አለ። አይኖች ዚና ይሰራሉ አሉ። በሌላው ሪዋያ የአይን ዚና ምን ሐራም ማየት ነው። ጆሮች ዚና ይሰራሉ። የጆሮች ዚና ምንድነው? ሐራም ነገር እንትን ማዳመጥ ነው። ሌላ ደግሞ ምላሱ ዚና ይሰራል፣ መጥፎ መናገር አለ። ሌላ ደግሞ ልቡ ዚና ይሰራል፣ ሐራም ነገር ይመኛል አለ። እንደገና እጁ ዚና ይሰራል፣ ሐራም ነገር ትይዛ አጅነቢውን ትጨብጣለህ፣ ሴቱን ምኑን፣ ወይ ደግሞ ሰውን ያለጋው ትመታ፣ ሰው ገንዘብ ታነሳበታለህ። እግሮች ዚና ይሰራሉ፣ ዚናቸው ወደ ሐራም ልታጣላ፣ አባይ ልትመሰክር፣ ወደ ወንጀል ሊሰራ፣ ወደ ቢዳ የሚሰራበት፣ ወደ ዘፈን፣ ወደ ሙዚቃ፣ ወደ ጭፈራ፣ ወደ ሐራም ትሄድበታል። ብልቱ ዚና ሰራ ከሆነ ይሄን ሁሉ እውን አደረግለታል። ብልቱ ዚና ካልሰራ ይሄ ጣዓ ካበዛ ካላዘወተረበት ይከፈልለታል። كما في من حديث ابن عباس رضي الله عنهما قال: ما رأيت شيئا أشبه باللمم، يعني باللمم مما قال أبو هريرة عن النبي قال، يعني كتب على ابن آدم نصيب من الزنا الحديث። ስለዚህ ይሄ ሁሉ አማና፣ إن السمع والبصر والفؤاد كل أولئك كان عنه مسؤولا። የእውቀት መቀሰሚያ ሶስት ናቸው ይላል። ጆሮ መስማት፣ አይን ማየት፣ ልብ ማሰብ። አቅል፣ ግንዛቤ፣ እውቀት ልብ ላይ ለጭንቅላት ቴሌኮም ነው የሚያደርግለት እንጂ ዋናው የእውቀት የፋህም የኢማኑ ምንጭ ልብ ነው። كما أسند ذلك القرآن። ስለሆነ إخوتي في الله አማና ይሄን ሁሉ ይወክላል መጠበቃ። ሌላ አማና ደግሞ ውዱእ ማድረግ አማና ነው። በቤት አድርጋ መተህ ቢሰግዱ ሰዎች አያውቁ። ጉስለል ጀናባ አማና ነው። አንተ ሚስትህ ከእናንተ በፊት አላህ ነው። ሌላ የሚያውቀው ነገር የለ፣ አማና ነው። የውመል ቂያማ ነው አደባባይ የሚወጣው። ጾም አማና ነው። ሰዎች በድብና አድርገህ በልተህ ጾም ማለት ልትል ትችል ነበር። አላህን ፈርተህ የምተወው። ለዚህ ነው ጾም እኔ ነው ብሎ አላህ ያለው አማና ነው። ተግባባን አይደለ? ወከዛ አደሬታ ካስቀመ ቀጥታ አደሬታ የገንዘብ የገንዘብ አደሬ فإن أمن بعضكم بعضا فليؤد الذي اؤتمن أمانته ይላል። ብር 100,000 ብር፣ 1 ሚሊዮን ብር፣ 100 ሚሊዮንም ቢሊዮንም ብር ወረቀት ሰው ሰራሽ ነው። ትልቅ ቦታ አትስጠው። ካስቀመጠብህ እስከነ ክሩ ነው ማስቀመጥ አለብህ። አደሬት አስቀምጥልህ ራሱን አንዳንዱ ይሰራበታል፣ ያገላብጥበታል። ባይስጠኝ ሲል ቆይ ትንሽ ይሰጣል በሆነ ነገር ዕቃ ገዢ ሊሰራበት እኮ አልሰጣህም እኮ፣ ልታስቀምጥለት ነው። ያንን ማስቀመጥ ነው። أين الأمانة ዛሬ አልሐምዱሊላህ ጊዜው ያው የወቅቱ ቴክኖሎጂ ይሄ mobile banking እንደዚህ እንትኑ አካውንቶች ምኖች ለሰው ጠቀመው እንጂ ዛሬ አደሬታ ለትንሽ ለትንሽ ብር እኮ ነው ሰዎች የከሰሩ ያለ። ለትንሽ ትንሽ ይበቃል የሚባል ነገር አለ። አደሬታ ካስቀም የምስጢር አደሬታ ይሄ ነው ምስጢር ነው። ለአንድ ሰው እንዳይወጥ አማን ዛሬ ወጥቶ በሞባይል ፉስ አረገ። ሱብሃንአላህ። ወከዛ ገንዘብ ካስቀመጠብህ አማና ነው በቃ ባለቤቱ አደሬታ ካስቀመጠብህ አማና ነው፣ መጠበቅ አለብህ፣ ለባለቤት መመለስ አለብህ። ወከዛሊክ የተበደርከው ዕቃ ካለ በስርዓት መመለስ አማና ነው። የተዋስከው ካለ ዕቃ በስርዓት መመለስ አማና ነው። كما قال النبي صلى الله عليه وسلم أد الأمانة إلى من ائتمنك ولا تخن من خانك። አደሬታን ላስቀመጠብህ ሰው መልስ፣ የከዳህን አትክዳ ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ምስጢር አማና ነው። የሰው ገንዘብ አማና ነው። ከዛ የሰው ቤት ጎረቤት ምናምን ሴት ምናምን አቲ አማና ነው። የአንቴን ሚስት የአንቴን ልጅ አንተ ከቀጣ ሊያይብህ አትፈልግም። ከዛ እንደዛ አታድርግ። በጥቂቱ የአማና ዘርፍ በጣም ሰፊ ነው። አላሁ አክበር። ስራ የሚሰራ ከአቦ ተቀጠርክ ከሆነ በስርዓቱ ማለት የተለያየ ስራ ፊት ተቀጠርክ፣ በቢሮ ይሁን በግብርና ይሁን በንግድ ይሁን በስርዓቱ ስራ። ባለቤት የለም ብለህ ቁጭ አትበል። ሲመጣ አትስራ። ልክ አንድ አይነት ስራ መስራት መቻል አለብህ። ውጭውም ውስጥም አንድ አይነት፣ በቤትም በውጭም ከዛ ሰውም ጋር ከቤተሰብህም ጋር አንድ አይነት ታማኝ አንድ አይነት መሆን አለብህ። የተለያየ እንደ ኢሲስ መቀየር አያስፈልግም። ስለዚህ አማና በጣም ሰፊ የሱና አማና፣ ጀርህ ታዕዲል አማና لمن كان أهلا፣ رد على أهل البدع አማና ነው። ተሕዚር ለሙብተዲዓ ትልቅ አማና ነው። ቢድዓን በስርዓቱ ተንትኖ መናገር በመረጃ አማና ነው። ከቢድዓ ሰዎች በስርዓቱ ማስጠንቀቅ على قصد النصيحة አማና ነው። ሽርክን ማስጠንቀቅ ዘርዝሮ መናገር አማና ነው። ተውሂድ አስፈላጊ መናገር አማና ነው። ጉልበትህን ደግሞ በወንጀል አለማድከም፣ በዘፈን፣ በሙዚቃ፣ በጫት፣ በሲጃራ፣ በሐራም፣ በወንጀል አለማባከን፣ ገንዘብህን በሐራም ነገር ለጫት፣ ለመውሊድ፣ ለሽርክ፣ ለቢድዓ አለማባከን አማና ነው። አላህ ለሚፈቅደው ነገር ለኢባዳ፣ ለሰላት ሸርጡን ካሟላ ለጂሃድ፣ ለሐጅ፣ ለሰደቃ፣ ለዚክር፣ ወላጆች ለመካደም፣ የታመመ ለመጠየቅ፣ የሞተ ለመሸኘት፣ ዳዕዋ ለማድረግ፣ ሁጥባ ለማድረግ፣ ኪታብ ለመጣፍ፣ ወላጆች ለመካደም ጉልበት መጠቀም አማና። አማና ማይገባበት ቤት የለም። ሱብሓነላህ። ሌላ ደግሞ ብልትን መጠበቅ አለብህ፣ አማና ነው አላህ ነው የሰጠህ። ስለዚህ ለወንድ እስከ አራት ፈቅዶለታል። ስለዚህ የራስ ሚስት እያለች ሌላ ሚስት ሄዳ እንትን ማለት የአንተ ሚስት እኮ ልትደፈር አትፈልግም። ለዚህ ብሎ ነቢዩ ዐለይሂ ለይለተል ኢስራ ወልሚዕራጅ ሰዎችን አዩ ይላል። አጠገባቸው የበሰለ ስጋ አለ። ሄዶ ጥሬ ስጋ ሲበሉ አዩዋቸው። ጅብሪል ምንድን ነው አሉት። ይሄ ሐላል ሚስት አለች፣ እሳን ትቶ ከሐራም ሚስት የሚያድረው ሰው ነው ብሎ ነገራቸው ይላል። ብዙዎች ይሄ ነው ይሄ አይታችኋል። እነዚህ أعوذ اشتراكية እነዚህ ሶሻሊዝሞች أعوذ بالله ከአንተ ከሱ ሚስት እሱ ከአንተ ሚስት ያድራል። لا إله የበሂም حتى البهيمة تغار በእንስሳ እኮ ሊጋሩት አይፈልግም። አንተ የሰው ልጅ ተብለህ ከአንተ ሚስት ጋር ሌላ ይተኛል። አንተ أعوذ بالله ወላሂ አማና ሸሪዓት ለማውራት አንዳንድ ይሰቀጥጣል። أستحي على الحكاية ولكن لا أستحي ሐቅ ነውና ሰዎች ይህን ደረጃ ስብዕና እርፍና ስልጣኔ ዘመናዊነት ብለው ወደዚህ የገቡ እርቃናቸው የሄዱ ለስልጣኔ ብሎ መሰይጠን። አይ ሱብሃነ ያ ለብሶ ሲሄድ እንዴት ነው የሚያምረው የሰው ልጅ? እርቃኑ ሲሄድ የተላጠ ሙዝ የፈረንጅ ዶሮ አይታችኋል፣ ጸጉሩ የተነጨ እንዴት ነው የሚደብረው? ፈረንጅ እንደዚህ አይነት ነው። እኛ የሰለጠኑ ስልጥኖች ይሄ አይደለም። አላህ الله أكبر። حفظ الفروج አማና ነው። አውራን አለመግለጽ፣ كذلك የሰው አውራ አለማየት፣ ዚና አለመስራት፣ ግብረ ሰዶም አለመፈቀድ። ዛሬ እነዚህ إخوة القردة والخنازير ግብረ ሰዶም ይፈቀዳል። ምን ሴት አተውና ነው? ሴት ጀመሩ እኮ ከሴት ጋር የምታደርገው አይነት ደስታ ተለዙ እርካታም የለም። ይሄ ቆሻሻ لا حول ولا قوة إلا بالله። አይ የሰው ልጅ አይ ኢብሊስ ተሳክቶለታል እኮ። لا إله إلا الله። ወንድ ከወንድ ተመሳሳይ ጾታ أي تلذذ وأي كرامة وأي التذاذ لا حول ولا قوة إلا بالله። ብሎም ወንድ ሴት እናደርጋለን አለ። ሲጮህ በሚዲያ ላይ የሴት percent ጀርመን ላይ፣ ጃፓን ላይ፣ ቻይና ላይ፣ አሜሪካ ላይ፣ አርጀንቲና ላይ፣ ኩባ ላይ ይሄን ያክል ብለው ይለፈልፋል። ያነሰው እንደገና ደግሞ ያሳንሱታል። አየህ፣ ባልጠፋ ሴት ጾታ እንቀይረሽው የረበል ዓለሚን ትዕግስቱን አየኸው። በኢስላም ያልተገደበ ሰው መቼም አይስተካከልም። በኢማን በሱና በእውቀት ያልተካነ መቼም أولئك كالأنعام بل هم أضل እንደዛ ይቢሳል ማለት ነው። ስለሆነ إخوة الإيمان ሴቶች መከናነብ ይሄ አማና ነው። ولا تبرجن تبرج الجاهلية አማና፣ ክብር፣ ሀያ፣ ያ አላህ ውበት። يا أخي بالله عليكم ተከናንበው የሚሄዱ ሴቶችና ራቁታቸው የሚሄዱ እስቲ ዝም ብላችሁ እዩዋቸው። ምናልባት አጅነቢ ሴት እዩ አይደለም በጥቂሉ ማለት ነው። ሼክ አጅነቢ እዩ ይላሉ እንዳት ዘንጋታቸው ያቺ ኑር በዱንያ كأنهن الياقوت والمرجان አለ። ይሄ ሉል የሚባለው በሽፋኑ የተሸፈነው ሉል በጣም አብረቀርቃል፣ ውብ ነው ይላል። ተገላልጦ ነው አቧራው ምኑ የነካው ከሆነ ብዙ አያምርም ይላል። የተካነ ሴቶች ልክ እንደዚህ ናቸው። በዱንያም የሁረል ዒን ሱራ ማለት ነው። እንዴት ደስ የሙስሊም ሴት ፈረንጆች አውሮፓ አጥንተው እኮ ለዛም አላት ምርጥ ናት ነው የሚሉ። ለምን ትጸዳዳለች? يا سلام تصلي وتغتسل وتتوضأ وتتنظف وتتكحل وتتعطر يا سلام በሱናው በተውሂዱ በንጽህናው ያ አላህ ኢስላም ሰጥቶናል። يا جماعة المسلمين ሰጥቶናል፣ ካወቃችሁበት ሰጥቶናል፣ ከሰራችሁበት ከሰራነበት ወላሂ ሰጥቶናል። ሴቶች መከናነብ አማና ነው። ባሏን አለመክዳት አማና ነው። የባሏን ሐቅ መጠበቅ አማና ነው። ባሏ ሳይፈቅድላት መሄድ አማናን አለመሄድ አማና ነው። ስለሆነ በድሮ ጊዜ የሆነ ቂሳ አለ። አንድ ሴት በጣም ታምራለች። በጎረቤት አንድ ባለስልጣን አለ። ባሏ የዚች ደሃ ነው። እቺን ፉርሳ አገኛትና እስከ መቼ ከዚህ ከደሃ ባልሽ ጋር ትቆራመጃለሽ? ብር አለ፣ ወርቅ አለ፣ ጨርቅ አለ፣ ሁሉ ነገር ወደ በይ አላት፣ ወዲህ በይ አላት። አላህን ፈሪ ናት። هذا وإن كان في أقمار وفي نقص من اليسار أفضل عندي من أبي وجاري وصاحب الدرهم والدينار إني أخاف إن غدرت به حر النار አለች። ይሄ ባለቤቴ ቆሻሻ ልብስ ቢለብስም የብር የወርቅ እጥረት ቢኖርበትም ከጎረቤቴም ከባለቤቴም ከባለ ወርቁም ከባለ ብሩም ይሻልልኛል። እኔ ደሃ ነኝ የከዳሁት ከሆነ የጀሃነምን እሳት ይፈራለሁ፣ ሚያድነኝ የለም። እቺ አሪፍ ገባት። ይሄው ሳሊሐ የምትባለው እንዲህ አይነት ናት። الدنيا متاع وخير متاع الدنيا المرأة الصالحة። አዱንያ መጠቃቀሚያ ናት። ከዱንያ መጠቃቀሚያ ምርጡ መርአታን ሳሊሐ ያሉት ለዚህ ነው። ተግባባን አይደለም? ሱብሓነላህ። ሌላኛው ደግሞ እንደዚህ ተመሳሳይ ባለስልጣን ባለ ሀብት ነው። እሷ ታምራለች፣ ባሏ ደሃ ነው። አባበላ ተሸወደች፣ እቺ ተበላች፣ ተበላች፣ እቺ ተሸወደች። ወደዛ ሄደች። በጋብቻ ላይ ጋብቻ ታሰረ፣ ተሰረገ። ወደ መጋብቻ ውስጥ ሲገቡ ስራውን ሰራ ረበል ዓለሚን الذي لا يعجزه شيء في السماوات والأرض الذي لا يخفى عليه شيء في الأرض ولا في السماء። ከሱ የሴትን ሸህዋ ሚዚዚዚዝ ከሳ የወንድን ሸህዋ ሚዚዚዚዝ መልሶ እዛው ድንጋይ ገለበጣቸው። በወቅቱ የነበረው ነቢይ ይህን አቤቱታ ወደ አላህ ቀረበ። ምንድን ነው? አሃ በዛ በደሃው ሰው የሰሩትን ነገር እኔ አላቅምና ነው ይሰወርብኛል ብለውና ነው። ከሰዎች ብትደበቅ አላህ ያሊሃል። يستخفون من الناس ولا يستخفون من الله። ካላ አትሰወሩ ከሰው ብትሰወር። ተግባባን አይደለም? አቡ ሙስሊም አልኸወላኒ አብዱላህ ብን ሱወይድ የሚባል ወልይ من أهل الكرامات ነበር፣ من أهل الشام ነበር፣ ግብርና ይሰራ ነበር። በሰይድና ሙዓዊያ ዘመን من كبار التابعين وله كرامات وآيات باهرات። አንድ ጥሩ ሚስት ነበር። ሲመጣ ተንከባክቧ ተቀብላ እንዲህ ትንከባከበዋለች። ማሻአላህ የባል ሐቅ ጠበቀች ናት። ስትል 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 አንድ ቀን አንድ አሮጊት መታ አንቺ ባልሽ አሽከር አይቀጥርልሽም እንዴ? ከሙዓዊያ እንትን ተቀብሎ አይቀጥርልሽ እስከ መቼ እንዴ ነው? አንዳንዴ ከሩቅ ቤት መጥቶ ሸይጣን ነው ሴቶች አሉ። ጥሩዎቿን ሴት ያመታ ምትቀያይራለች። መቼም ሴት ናትና ሲባላት መሰላት ኮስተር አለች። ሲገባ እንደሌላ ጎርናን ኮስተር አለች።
ተዝናናችበት። ምንም አላለም። አሪፍ ገብቶታል። ሰው ቀይ ወዲያውን ገባው። ሰው ቀይ اللهم من أفسد امرأتي فأعم بصره አለ። ባለቤቴን አበላሸብኝ፣ አይኑን አሳውረው። ያቺ አሮጊት ተመጣቸዋ። ቀኑ መሸ። ማብራት እያየች እንዲህ እያየች አይኗ መፍዘዝ ጀመረ። ማን ያጥፋ፣ ማን ያጥፋ፣ አይኗ ጠፋ እዛው። ማብራታች ምን ነው ይጠፋል? አይኗን አጣ፣ ታወረች። ዱዓ መቅቡል ነው። በጣም ሰው አጂብ آية من آيات الله ነበር። አስወድ አልአንሲ እሳት ላይ አስገብቶ በእሳቱ የሰገደ ሰው ነው ይላል አቡ ሙስሊም አልኸወላኒ። በኋላ መጣ አገኘች፣ ዱዓ አድርግልኝ አለችው። ዱዓ አረገላት፣ አላህ አይኗ መለሰ። ولذلك قال النبي من خبب زوجة امرئ فليس منا አለ። የአንድ ሰው ሚስትን አበላሸው ከኛ አይደለም ይላል። من غشنا فليس منا፣ በየትኛውም ያጭበረበረ ከኛ አይደለም። ኮንትሮባንድ ኮንትሮባንድ ترهيب ይሉታል አረቦች። ይቻላል፣ አብዛኛው ነጋዴ ይቻላል ነው። ምን ነካፊ ምስኪን ኮንትሮባንድ አይቻልም። አንደኛ ህዝቡ ሻዕቡን መጉዳት ነው። ሌላኛው ለሰዎች ሌብነት ማስተማር ነው። ሶስተኛ ደግሞ ፊቃድ አውጥተው የሚነግዱትን ምንድነው ማንኮታኮት ነው። አራተኛ ደግሞ ከመንግስት ጋር መጣላት ነው። አምስተኛ ደግሞ እስልምናን ማስተሸት ነው። ስለሆነ ኮንትሮባንድ አይቻልም። ይሄ ሙዓመላ ዱንያዊ ሀገራዊ የሆነው የግድ ብቻ ሙስሊም ለሙስሊም ብቻ አይደለም። انتبه فالرائي أو الملك አጠቃላይ ولاية عامة አለው። ሃይማኖትን ያልወከለ የጋራ مرافق العامة የሚሉት ነገር አለ። በዚህ ነገር ላይ እሱን ማመፅ አይቻልም። وقد يظن بعض من لا علم له إن هذا الرجل يتكلم عن السياسة ያላወቀ ስለ ፖለቲካ ስለ እዛ ምን ኮንትሮባንድ ወሰደው ይላል። ከኬንያ የሚመጣና ከሶማሊያ የሚመጣ ምን አናገ ሸሪዓው ነዋ። من غشنا فليس منا። وبالجملة ኢስላም የማይናገረው ጉድ የለም። ሞባይል accessory የሚሰሩት እዛም ላይ ሽወዳ አለ። በሞባይል የሚሸውዱ አሉ። ቢቃ ሳይሯቸው እቃው የሚቀያይሩ አሉ። የሚያበላሹ አሉ። እሰራለሁ ብሎ ንብረት የሚቀይሩ አሉ። የሚከዱ አሉ። አላህ ሊፈራ በሁሉም ዘርፍ ታማኝ መሆን መቻል አለብን። በግላችንም በቤተሰባችንም በዑለማዎች አማና ደግሞ ዑለማ ሱና ከሆኑ احترام ይገባል። እነሱን ካላከበር ቁርአን ሐዲስ አታከብሩ። የአላህ ሻዒር ናቸው። እነሱን ቦታ መስጠት አለብን። እንደማንም ቀልድ እንደማንም እንትን ልትገልጻቸው አይገባም። ተራ የሰው መሪ እንኳን ቦታ አለ። የአላህን የረሱል አማና የተሸከሙ አሊሞችን የሱና ዳኢዎችን ዑለማዎችን ማክበራት ትልቅ አማና ነው። እነሱ መናቅ አማናን ማበላሸት ነው። قل أبالله وآياته ورسوله كنتم تستهزئون በአላህና በአያቱ በመላእክተ ማለት በመላእክተኛው ተሳላቂዎች ትሆናላችሁ። በሰሃባዎች ተሳለቁ ሰዎች አላህ አክፍሯቸዋል። ዑለማዎች ሰሃባዎች ወራሽ ናቸው በሐቅ እስከ ቆሙ። ስለሆነ እነሱ ላይ መሳለቅ አማናን ማበላሸት ነው። በጥቅሉ يا أيها الذين آمنوا لا تخونوا الله والرسول وتخونوا وأنتم تعلمون። አማናን መካድ የሙናፊቅ ባህሪ ነው። عن عبد الله بن عمرو بن العاص رضي الله تعالى عنهما قال قال رسول الله صلى الله عليه وسلم أربع من كن فيه كان منافقا خالصا ومن كانت فيه خصلة منهن كانت فيه خصلة من النفاق إذا حدث كذب وإذا اؤتمن خان وإذا وعد أخلف وإذا خاصم فجر وزاد مسلم وإن صلى وصام وزعم أنه مسلم። አራት ነገር ያለበት ሰው ከሙናፊቆች ጋር ተመሳስለዋል። መመሳሰል በጣም ጠበቅ ያለ ይሆናል፣ ጠንከር ያለ ይሆናል። አንድ ቁራጭ ካለበት የሙናፊቆች ባህሪ ቁራጭ አለበታል። በተናገረ ቁጥር ሁሌ ይዋሻል። إذا حدث كذب። ዛሬ ትልቅ ንግድ ነው ውሸት ማለት። ሼኪ ተብዬው ነጋዴው إلا من رحم ربي ይዋሻል። ውሸት እኮ በዓለማችን የተወገዘ ነው። ይገርማል። ጀርመን ሀገር ላይ ሃይማኖት የለሽ ናቸው። ልጆቹ እንዳይዋሹ ያስተምራሉ። አትዋሽ ይላሉ። ይገርማል። የለም እኮ ምን አላህን አያውቅም፣ እምነት የለም። የሰው በተፈጥሮ ውሸትን ይጠላል። ሸሪዓችን ደግሞ አጥብቆ አስጠንቅቀዋል። የዋሽ አላህ ይለቅማል። فلعنة على الكاذبين ሲዋሽ መላኢካዎች ከሱ ይርቃሉ ይላል። ዋሾ ፋሲቅ ነው ይላል። ልጅ ሆኖ መዳር አይችልም ይላል። ዋሾ ፋሲቅ ነው፣ ሙአዚን መሆን አይችልም ይላል። ሚዋሽ ሰው ለምስክርነት አይቀርብም ይላል። ሚዋሽ ሰው ለኢማምነት አይሆኑም ይላል።
ሚዋሽ ሰው ለኡስታዝነት አይሆንም ይላል። ሚዋሽ ሰው ሐዲስ ከሱ ለማንሳት አይቻልም ይላል። ሐዲስ አማና ነው። ለዚህ ነው እንግዲህ أئمة الجرح والتعديل ስለ ሐዲስ ሪጃሎች ያጠኑት። فلان ضعيف ነው፣ فلان سيء الحفظ ነው፣ فلان شاذ ነው፣ فلان يعني يرى رأي الخوارج ብሎ رجال الحديث نقد الرجال تهذيب الرجال تهذيب التهذيب ስንት ጽፈዋል በኢስላም። كل هذا أمانة والله። አላህ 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 አላህ። إذا حدث كذب በተናገረ ቁጥር ሁላ ይዋሻል። وإذا اؤتمن خان አደሬት ያስቀምጡበት የገንዘብ የንብረት የምስጢር የሆነ ነገር خان ይከዳል። አንዱ ነገረኝ፣ ስሙን አልጠቅስም። የሆነ ሀገር ላይ ይሳፈራል፣ ክፍለ ሀገር አለ። ሲሄድ መንገድ ላይ መሽብኛ አደርኩኝ አለ። አንድ ሙሽራ የሆነች ሴት ናት። መታ አደረች አለ። ከኔ ጋር አደረች አለ። ብዙ ነገር ጠየቅኳት አለ። خلاص አውቄን አለ። ሰውየው ሙእሚን ነው ማሻአላህ። አንዳንድ ሰው አላህ መቼም ይጠብቀዋል አለ ሰው አለ መቼም አላህ ከነዛ ሰዎች አርገን ያው ስሙን ሲያልጠራ ችግር አይኖረውም። እሱ እንደ ምስጢር ነገረኝ። ያው ሁክም ሊይዝበት ነው። ስሙን ያልጠራው ምስጢር ማውጣት አይሆንም ኢንሻአላህ። خلاص በቃ ያው እንግዲህ ቤትም ከፍሎላታል፣ ማደሪያም አታለች። ሙስሊም ነው በሚል እሷ ሙስሊም ናት። ከሪቀት ትሄዳለች። ሀገራችን እንግዲህ ያለ ማህረም ነው የሚሄደው ሴቱ። ለዚህ ነው ኢስላም እኮ ሴትን ያለ ማህረም መሄድ ከለከለው። አንዱም አማና ሴት ካለ ማህረም መሄድ የለባትም፣ የት መውጣት የለባትም። ኡርዳ ለአደጋ ትጋለጣለች። እንግዲህ እኔ ቤት ከፍዬልሻለሁ፣ እንግዲህ ይሻለሁ፣ እንዲህ አድርጋለሁ፣ እንግዲህ ምን ትያለሽ? ያው ይደረጋል ብላ ተሸነፈች። በራሳ ጊዜ ብዙም እንትን አልኳትም። በእንግዲህ ይሄ አይቻልም፣ ሸሪዓን ሐራም ነው፣ እንደዚህ ማድረግ የለብሽም ብዬ መከርኳት አለ። شوف አላህ የሚፈራ ሰው አለ እንደዚህ አይነት شوف ለሆነ ጓደኞቹ ሲነግር ተገረሙ አለ። አሁን አለ አለ ጀግና አለ ጀግናዎች። አንድ ክፍል የሚባል ዙል ክፍል ሳይሆን ክፍል የሚባል روى قصته الترمذي كان لا يتورع عن شيء فعله ወንጀል የሚባል ሁላ ተረማምስ ነበር ይላል። ክፍል የሚባል በበኒ እስራኤል አንዱ የሆነች ሴትያን 60 ወርቅ ሰጣት። ቸግሯን ነበር ሰጣትና ከላሳ ባህራም ሊገናኛት አሰበ። አጠገቧ ሲቀርብ ተንቀጠቀጠች ይላል። ምን አስገደድኩሽ? አይደለም። ምን ነው? ይሄን ነገር ያለመድኩት ስለሆነ ነው። ለዚህ አበቃኝ ችግሬ ነው አለች አለ። ጉድ! አንቺ በችግር ጊዜ አላህን ትፈሪዋለሽ፣ እኔ በምቾት አላህን አልፈራውም፣ አንቺን መንካት የለብኝም ብሎ ተነሳላት። ወርቁንም ተወላት። በዛው ሌሊት ሞተ። አላህ ማረብ ይላል። ስንቴ ያተረማመሰው ወንጀል ይላል። ተግባባን አይደለም? አላ ወንድ አለ በአግባቡ ወንድ በፈተና ሰዓት ፈተና የምናልፍበት ኢማን አላህ ይስጠን። ምነው አብደላህ ብን ሁዛፈተ ሳሚ በሰይድና ዑመር ብን ከጣብ ዘመን የሮም መንግስት ሾ እንትን ብሎት ማርኮት ተፈታተኑ። ክፈል አለው፣ ንብረቴ እሰጥሃለሁ አለው፣ እምቢ አለው። ብቻ ላሳጥረውና መጨረሻ መፈታተኛ የኪንዚ ለከርከሮ ስጋ መጡለት። አልበላም አለ። አሁን ያለሁበት ሁኔታ ሙጠር ነው ይቻልኝ ነበር፣ ካፊር አላስደስትም አለ። አለች ምትባል ሴት አስገቡ ክፍሉ አለች ምትባል ዘር መላለለ ሌላ ዓለም ነው ያለው። ቢታይ የለም ቢታይ የለም ቢታይ የለም ቢታይ የለም። አትወጡኝ። ሰው ሊሁን እንጨት ሊሁን እንስሳ ሊሁን ማያቅና ማይለይ ሰው ዘንድ ታስቀምጣላችሁ። አውጡ አለች። ጁረይጅ የተባለው من بني إسرائيل عابد ነበር። ሰው ክፍል አለው፣ አላህን ይገዛል። ከለራን እናቱ መጣች። يا ጁረይጅ አለችው። ይሰግድ ነበር በስተጀርባ። ረቢ ኡሙ ሰላቴን ሊበል አቤት ሊበላት በቃ በሰላቱ ወሰነ። ሄደች። አሁን በማግስቱ እንደዚሁ ሲሰግድ መጣ። يا ጁረይጅ አለችው። አቤት ፈተና፣ አላህ ይፈትነን ሰዎች። رب أمي وصلاتي ሰላቴ ላማላ ወይስ ሱና እናት ከጠራችው አቤት ይበል ይላል። የምትቸገር ከሆነ በፈርድ ሰዓት አይቻልም። ሰሂሁ ቀውል للعلماء خلاف وقد ذهب بعض علماء الشافعية በፈርድም ከጠራች አቤት ይበል ይላል። والصحيح በፈርድ አይቻልም። በሱና እናት ከጠራች የምትቸገር ቆርጣ አቤት በላት ፈጽምላት። ሱናው ባልሰግዳላ የእናቱ ወቅት مضيق ነው። ሱናው ሰፊ ጊዜ አለው። والكلام حول هذا طويل. وقد أخرج الإمام البخاري باب إذا نادت الأم ابنها في الصلاة ይላል። ሶስተኛም አሁኑ መጣ። يا ጁረይጅ አለችው። አይ ፈተና رب أمي وصل አሁን በሰላት ወሰን ተቆጣች። እንግዲህ እንደሚሰግድ አላየችው። ከግድግዳ ወዳ ነው።
አላሁ لا تمت حتى تريه وجوه المومسات አለ። የሴተኛ አዳሪ ፊት ሳታሳየው አትግደለው አለች። አየኸው የእናት ዱዓ ጸደቀ። አቢድ ሰው ጣራ ደረሰ። የእናት ዱዓ ምንም ወልይ ምንም አቢድ ምንም ዓሊም ብትሆን ከአንተ በላይ ነው። እወቅ እመን። خلاص ዱዓ ሲጸድቅ በኒ እስራኤል ስለተነሱ ከመሬት ተነስተው ማንሳ መናገር ጀመሩ። ጁረይጅ የሚባል እንደዚህ አለ እኮ ቢፈታተን ያልፍ ነበር ይሆን እንዲሆን ነበር እንዲሆን ነበር ምናምን ብለው አንድ አለ በመልኳ ለምሳሌ የምትቀርቡ ሴተኛ አዳሪ አለች። የእሱ እኔ በቃቸዋለሁ ብላ ሄደች። እሱ ክፍል ገባችና ቆመች። ዘሮ አላለላት። ቢታይ የለም ቢታይ የለም ቢታይ የለም ቢታይ የለም። ተናዳ ወጥታ አንድ እረኛ አለ በጉን አግዶ አምጥቶ ከሱ ካለበት ክፍል በሆነ ክፍል ያድራል። ከሱ ጋር ተለካክፋ አርግዛ ወለደች። የማነት የጁረይጅና አለች። خلاص የሀገር ተነስ አንተም ብሎ ሼክ አንተም ብሎ ኢባዳ ምሰራ ያዲ ዚና ሰራ የገረፉ ምንድን ነው ዚና እንዲሰራ በማን ቤግል ይሄ ልጅ ካደ ነው። አዎ ቆይ ጠብቁኝ፣ ወደ ላድርግ አለ። ወደ አደረገ ረከተ ይዘ አንዱ ልጁን አለ አመ ሽንጡን ቅንጭጭ አደረገ። ያ ባቡስ መነቡካ አንተ ልጅ አባትህ ማን? አይ ወንድ አስለፈለፈላቸዋ አላህ አብየ ፉላኑ ላይ አባቴ ያ እረኛው ሰውየው ነው። ሱብሃንአላህ አላህ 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 አላህ። ሹፍ ሰውየው ወሊ አህለል ከራማ ጣራ ደረሰው ነው። የእናተ ከባድ ስለሆነ ግን የሴተኛ አዳሪ ፊት አየ አላየ አየ በዚና ላይ ታጥለው ብትልም ይሆን ነበር፣ ግን አላህ ጠበቀው። ወብልጁምላ አማና ከባድ ነው። በሁሉም መልክ መጠንከር አለብን። በተለይ ወጣትነት ያለ ሰው ብዙ ነገር አምነ ቶሎ ትዳር መያዝ ደግሞ ሚነል አማና ወጣቱ ትዳር ነው። ጊዜያችን ሀገራችን የቡሳኑ መገናኝ መንገድ ላይ፣ መኪና ላይ፣ ድርጅት ላይ የትም ስብጥር ድብልቅ ቅይጥ ነው። ስለዚህ ከሴት ጋር ነው የምትጋፋው በሁለንተና ደዋኢር አልሁኩሚያ ወከዛሊከ ኤሽ የመንግስት ተቋም ወንድና ሴት ለዛም ደግሞ የፈተናው ፈተና ወጣት የወንዱ ወጣት የሴቱ ወጣት ነው። ከባድ አናሩ ማአናር ቤንዚን ከእሳት ጋር ነው። ቤንዚንና እሳት አንድ ላይ ትንሽ የእሳት ሽታ አይደለም የሚዘገዘገው ቤንዚን ወይ እሳት ወደ ቤንዚን። አንተም አፍላ ወጣት እሳም አፍላ ወጣት ፊት ለፊት ጎን ለጎን ትቀማመጣላችሁ። ያ ወይለኩም ያ ወይለ ሸባብ። ለዚህ መድኃኒቱ መዘወጅ ነው። ቶሎ ትዳር ያዝ፣ ሪዝቅ በአላህ ነው። ትምህርቴን ልጨርስ፣ ስራዬን ላጠናቅቅ፣ ቅራአቴን ጀግና እኮ ቅራ፣ ትዳር ያዝ ቅራ፣ ትዳር ያዝ ከስቲ ምንም ሰሃባዎች እኮ ከወለዱ በኋላ ቀርተው ሀብለው ዓሊም ሆነዋል። ዑመር ብን ከጣብ ከወለደ በኋላ ከብዙ ጊዜ በኋላ ሰልሞ ሀቢሎ ቀርቶ ሙፍቲ፣ መንግስት፣ ኢማም፣ ሐፊዝ ሆኗል። ሙፍቲ ሆኗል። ይቻላል። ማይቻል ነገር የሰው ልጅ ጊዜው ካሳማ አግባቡ ከተጠቀመ ስለሆነ إخوتي في الله በትዳር አደራ እህቶቻችን ካፊር ወሰዳቸው ነው። ጴንጤ ያከፈረ መስተፋቅር የሰራ የዘረፋቸው ያባበለ ትዳር ጾታ ያስገድዳል። እነዚህ ሙስሊሞች ሴቶች እኛ ካልደረስንላቸው ወዴት ይሂዱ? አላህ ይፈሩ ይገባል። ድህነትን አትፍራ፣ ሪዝቅህ በአላህ ነው። ከእናቱ ሆድ ምንም ይዛ አልወጣህም፣ በኋላ ነው የመጣ። የአንተ ሪዝቅ ማንም አይነካት። ዓለም ቢያብር ለአንተ ያላለው ቢታብድም ቢቋምጥም ሳታገባ ብዙ ዓመታት ዕድሜ ቢሾቅም አታገኝም። ትዳር ያዝ፣ ሪዝቅም ለመምጣት ሰበብ ለጤና ለሱና በሁለንተና ትዳር ብዙ መስላ አለው። አግቡ፣ ተዘውጅ፣ ሴትም ታግባ። ውጭ ዱባይ፣ ቻይና፣ ቤይሩት፣ ደቡብ አፍሪካ፣ አሜሪካ፣ መካ፣ ጅዳ ሄዳ ትሾቃለች። ጊዜዋም ይሾቃል፣ ጉልበቷም ይሾቃል፣ ውበቷም ይሾቃል። አብዛኛ ሴቶች ከዛ ሲመጡ በሁለት በሽታ ተጠቂ ይሆናሉ። አንድ ሆነ የምትወደው ይኖራል። በፍቅር ታብዳለች፣ ጭንቅላቷ off ይነቅላል። ተጋባን አይደለ? ትነቅላለች፣ ትነርቫለች። ሌላኛው ደግሞ የስራው ክብደት የማህፀን እጢ ይፈጥርባቸዋል። ብዙ ጊዜ የስራ ክብደት በሴቶች ካለ ማህፀናቸው ላይ እጢ፣ አሁን አብዛኛ ሴቶች ምንድነው ችግራቸው? የማህፀን እጢ የተፈጠረባቸው ነው። ይሄ ነገር ምንድነው? የስራው ክብደት ነው። እጢ በማህፀን ከተፈጠረ የመውለድ እድል የለም፣ damage ነው የሚያደርጋት። አላህ ይጠብቀን። إخوتي في الله أخوات፣ ይሄ ትልቅ አደጋ ነው። ሌላ ደግሞ ሴቶች የሚጠቁበት ዛሬ የጡት ካንሰር ረሳውላ። ይሄ ሰበቡ بعد ላይ ምንድነው? በስርዓቱ አለማጥባት ነው። 2 ዓመት የምታጠባ ሴት የካንሰር ተጠቂ መሆኗ ከ100 አንድ ከሆነ ነው።
ዘመናዊነት አለ አይደል? ከተሜነት ስልጣኔ ተብሎ አንድ አራት ወር አምስት ካጠባ በኋላ ጡት ትቀጫለች፣ ራሷን ፕሮቶኮል ውበቷ ለመጠበቅ ትላለች። ወተቱ መሄጃ ያጣል አይደለ? የባለ አደረ ወደ ስሙምያ ይቀየራል፣ መርዝነት። هذا الذي يعبر عنه الدكاترة بالسرطان، نسأل الله العافية፣ ካንሰር የሚሉት ማለት። ስለሆነ إخوتي في الله ልጆች፣ ሴት ልጆች ያከፈሯቸው ነው፣ የተጎዱ ነው፣ tension ኣቸው የተነካ ነው፣ የታመሙ ነው፣ ያበዱ ነው። ይሄ ሁሉ ምንድን ነው? በትዳር ዓለም። ትዳር ደግሞ ትንሽ የሴት ልጆች life ኣቸው ትንሽ ጊዜ ናት። ቶሎ ካልተጠቀሙባት ትቃጠላል። ወንድ ብዙ እድል አለው። ስለሆነ ሴቶች በትዳር ይበሉ፣ በቃ በሸሪዓ እንተዳደር። يا أخي ቁርአን ሐዲስ እንደሚለን እንስራ፣ አላህን እንፍራ። ኧረ እባክህ የአውሮፓ style ይቅርብን፣ የፈረንጅ style ይቅርብን። የፈረንጅ ሱና ነሳር አላህን ያላወቀ ከእንስሳ በታች የሆነ እሱ ሱና እንከተል። ቁርአን ሐዲስ ይሄን ኑር ይሄን ክብር አሰጪ ነገር ትታል። ስለሆነ በትዳር አስቡበት፣ ወንድም ሴት አባቶች ሴት ልጆች ለመዳር ቶሎ ተጣደፉ። የሴት ልጆች እህቶች፣ ወንድሞች፣ አጎቶች አስቡ በዚህ ጉዳይ። ሁለተኛ ሚስት፣ ሶስተኛ እሱ እድሜ በጣት አትበል። ይሄ እስላማዊ ስርዓት አይደለም። ወንድ ወንድ ነው በቃ፣ ሴት ሴት ናት። እኔ እድሜ ገፋ ምናምን ጭራሽ ምናምን ያረጀ 90 100 ዓመት ደረሰ ከሆነ ሰዑዲያ ላይ አይቻለሁ። ከብዙ ብሔሮች ኖራለሁ። የ90 ዓመቱ አዛውንት የ15 ዓመት ልጅ አገር ተራ هذا تأخر ትላለህ። ይሄ ዘመናዊ ሰው تأخر ነው። ላ ሰይዳችን ታዲያ متأخر ናቸው ካልክ ትከፍራለህ። አላህ ይጠብቃል። 53 ሲኖራቸው የ9 ዓመት አይሻ አግብተዋል። ሳይንስም ላይ ያጠናችው ነገር አለ አይደለ? 9 ከሆነች በኋላ ትዳር ትሆናለች ነው አይደል? ይገርማል። ዛሬ ሰዎች ሙስሊሙ እንዳይበዛ ብዙ ዘመቻ የተካሄደ ነው። ብዙዎች ግን አይናገሩም። በቃ በጊዜ እንዳታገባ፣ ሁለት እንዳያገባ፣ በጋብቻ ጋብቻ እንዳይሆን፣ በጋብቻ ጋብቻ እንደ እስላም ክልክል ነው፣ ክልክል። ነገር ግን ሚስት እያለው ሌላ ማምጣት የሚባለው ከሆነ እንቀበል። ይሄ እስከ ኩፍር ያደርሳል። ይቻላል በእስላም نعم፣ በፍትህ ማይመራ በትክክል ከሆነ አዎ አንድ አግባ ይላል። አሊያ አሁን አለበት ግን እስከ ሁለት ሶስት ማግባት ያስገድዳል። ሴት ልጆች ወዴት ይሂዱ? በቃ ወንዱ አናሳ ነው፣ ሴቱ ከእጥፍ በላይ ነው። ይበላ ይጠጣሉ። ሴት እህቶቻችን እነሱ ማስፈልጋቸዋል ትዳር የት ይደግድ ምንድነው አስገዳጅ ወደ ኩፍር ሄዱ ነው። አላህ ይጠብቀን። በተለያየ ቦታ ለስራም የሄዱ ሴት ልጆች ልጃገረዶች ያከፈሯቸው አርባ ምንጭ፣ ወላይታ፣ ወሳና ስንት ሰው ደወሉልኝ። ልጆች ለስራ በሄዱበት ይሄን አጅሬ ጴንጤ ጠጋ ይላል። ልጃገረድ ናት የሆነ ይረዳሻል ይላል። ቤት እከራይ ይላል፣ ምን ይላታል። ሴትና ጠቂም ያባብላታል። خلاص ይሄ ነጃሳ ያሰግዛትና ይጠፋል። አክሲሩ ሊታሰበት ይገባል። ሰዎች ለእኛ ለሙስሊሞች የሚመክረን የለም ከቁርአን ከሐዲስ በላይ። ስለዚህ አላህ እንፍራ የሚል ነው። ብዙ መመከር ይቻል ነበር። እንግዲህ ከዚህ በላይ ትንሽ ባይበዛ ይመርጥ ይሻላል ይመስለኛል። نسأل الله تعالى أن يجعلنا من أمانته። እንግዲህ إذا حدث كذب وإذا اؤتمن خان፣ አደሬታ ካስቀመጠ ይከዳል። وإذا وعد أخلف፣ ቀጠሮ ከገባ ያፈርሳል። وإذا وعد أخلف፣ ቀጠሮ ልክ ከአዲስ አበባ የት ነህ ይላል። አንተ እዚህ ነው ያለኸው። አይ እንትን ወሊሶ ነኝ ትላለህ። ለምንድን ነው የምትዋሸው? بالله عليك እውነት እውነት ትናገሩ ይቀርባል እኮ ሸይጣን በሰው። እሱ ገና ወሊሶ እያለ አዲስ አበባ ገባሁኝ ይላል። አየር ጤና ነኝ ይላል። ወሊሶ ወልቂጤ ያለ ወሳና ገባሁኝ ይላል። أعوذ بالله من الشيطان الرجيم። ስለሆነ وإذا وعد أخلف፣ ቀጠሮ ከገባ ያፈርሳል። وإذا خاصم فجر፣ ሲከራከር ደግሞ ፈር ይለቃል፣ ያላገባብ በባጢል ይከሳል። ስለዚህ وإن صلى وصام፣ ቢሰግድ ቢጾም ሙስሊም ነኝ ቢልም የሙናፊቅ ባህሪ አለበት፣ ከእስልምና ይወጣል ብለን ባንልም ይላል። በጥቅሉ እንግዲህ نسأل الله تعالى أن يعيننا على أداء الأمانة الدينية والدنيوية والشعبية والأهلية والفردية وكل ما استودعنا الله عليه وهو على كل شيء قدير. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، ولا تجعلهما ملتبسين علينا فنضل. اللهم اجعلنا هداة مهتدين غير ضالين ولا مضلين، سلما لأوليائك حربا لأعدائك، نحب بحبك من أحبك ونعادي بعداوتك من عاداك من خلقك. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.